አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንዴት ናቸው የቻናሌ ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ወይኔ ሩታና አብርሽ ሊታረቁ ነው? እኔ አይመስለኝም። ምክንያቱም አብርሽ እና ርሜላ ነው ስሟ፣ ሄርሜላ አይዋ አልሙሂም ከረሜላ ነው ስሟ። ብዙውን የሚሏት ከረሜላ ነው። አልሙሂም አብርሽና ከረሜላ ሄርሜላ እሷ ማለት ነው። ያኔ እንዲሁ ለሰው ይምሰል ሰው ስለሰደባቸው ሰው ስለጮኸባቸው ነው እንጂ ሩታ ጋር መታረቅ አይፈልግም አብርሽ። እሷም ደግሞ ወደኋላ ለማለት አልፈለገችም። እንደው ለሰው ይምሰል ወይ ደግሞ ሰው ስለሳቀባቸው ነው እንጂ አብርሽ ከልቡ ከልቡ ቢሆን ማለት ነው የሚመጣና እሷንም እሷንም ያቀርብና በቃ እኔ በቃ ወደ ትዳር እመለሳለሁ፣ ወደ ቤቴ እመለሳለሁኝ፣ በጓደኝነት ነው የቀረብኩሽና እንትን የምትይ ከሆነ እስካሁን ድረስ አብረሽ ስለቆየሽ አመሰግናለሁ ምናምን ብሎ ታሁን በኋላ በቃ አንቺና እኔ እዚህ ጋር ያቆማል ብሎ ነበር ማቆም ያለበት ማለት ነው። እሱ ራሱ ስለ መታረቅ ሲነሳበት ወይኔ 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 ይላል ማለት ነው። እና ስለ ሩታ ወይ ደግሞ ስለ መታረቅ ስለ ምናምን በቃ እሷን ተዋት ሄርሜላን ተዋት ሲባል ወይኔ ተጨናነኩኝ ወይኔ ወይኔ ነው የሚለው። ምክንያት ፍለጋ ነው ይሄ። እና እኔ አብርሽ እየተመለሰ አይመስለኝም። ሩታ ብትመለስም አንድ ጊዜ ሩታ ነገሩን አበላሽተዋለች ማለት ነው። መምጣቷ ላይ ቀር ነገር ሁላ ሳይበላሽ በፊት ብትመጣ ኑሮ ይሻላት ነበረ። አሁን በፊት አብርሽ እግሯ ስር እየወደቀ እየለመናት ያን ጊዜ ብትመለስ ነገሮችን ሁላ ይስተካከልላት ነበር ወይ ደግሞ ያስተካክሎ ነበር አብርሽ ማለት ነው። አሁን ግን በቃ ያኔ ዝም ብሎ ከላይ ከላይ የምሰል ነው የሚመስልባቸው የመሰለባቸው ማለት ነው። ሩታም ስለቀናች ነው እንጂ አብርሽ የተመለሰ አልመሰላትም። ስለቀናች ነው። አብርሽም ደግሞ ለሰው አፍ ብሎ ነው ሰው በቃ ሰው እንደዚህ እያለኝ እንደዚህ እያለኝ የሚለውን ይዞ ነው እንጂ እንደው ሄርሜላን ትቶ ያችን ሩታን ታርቆ ይቀመጣል ከሆነ ማሻላ ጥሩ ነው ማለት ነው። ግን አስተያየቱ አይመስልበትም። ምክንያቱም ፊቱ ዝፍዝፍ እንዳለ ነው ገና ሄርሜላ ነገር ሲመናገርበት በቃ የሆነ እንትን ይላል ማለት ነው። የሄርሜላ ነገር ሲነሳበት ራሱ ራሴ ራሴ ጨነቀ ጨነቀ በላኝ በላኝ ይላል ማለት ነው። እና አንድ ሰው ለመመለስ ከፈለገ ወደ ትዳሩ ለመመለስ ከፈለገ በቃ እስካሁን ድረስ አብረ ስለቆየ ነው እናመሰግናለን፣ አሁን ወደ ልጄ ወደ ትዳሬ ወደ እንትን እመለሳለሁ ብሎ እሷን በሩታ ፊት ማሰናበት ነበረበት ማለት ነው። እሷን ማለት ነው። እና እሱ እንደዛ ድፍንፍንፍን አድርጎ ምጥት አለ። ግን ዛሬ ሰው ራሱ ብዙ ብዙውን ያው የምሰል ነው የመሰለ። ሄርሜላም ደግሞ በቃ ሰው ስለጮኸባት ደግሞ ሰው ብዙ ጊዜ ጫና ስላደረገባት ነው እንጂ ስለ ሩታ ምንም አልመሰላትም። ምክንያቱም ሩታ በፊት እርጉዝ እንደሆነ ታውቃለች እንደምትቆጥ ታውቃለች ማለት ነው። እንደዛ እየሆነ ነው አውቃ እዛ ሄዳ የምትላላሰው እሱ ጋር እና እንደዛ ስለሆነባት ነው እንጂ ስለሆነባቸው ነው እንጂ ይታረቃሉ ወይ እኔ አላቅም። እኔ አይመስለኝም። ይታረቃሉ ግን ያኔ እንደ በፊቱ አይደለም። አንድ ጊዜ ይሄ አብርሽ እንትን ብሏል ማለት ነው። እሷ ደግሞ መመለሷ ላይ ቀር ነገሩ ሁላ ሳይበላሻሽ ተመልሳ ቢሆን ሩታ ማለት ነው እንጂ አሁን ስለ አብርሽም ብላ እኔ አልመሰለኝም። ከልቧ ሳይሆን በቃ ይችን ልጅ ለማራቅ ፈልጋ ነው ወይ የቅናት የሚሆን ወይ ደግሞ ያው በቃ ደራ ይዟት እንደሆነ እንጂ እውነት አብርሽ ጋር እንደ በፊቱ ሆኖ ይቀመጣሉ የሚል እኔ ሀሳብ የለኝም። እስኪ ልናይ ነው ወደፊት። ሩታ ሄዳ ቤቷ ቁጭ ትላለች። እሱም ደግሞ እሳፈራለሁ ነው እንጂ ያለው ሄርሜላን ትቼ ሚስቴ ጋር እቀመጣለሁ አላለም። ሄርሜላን ወደ በቃሽ ብሎ ከሄርሜላ ተለይቶ በቃ ወደ ቤቴ ወደ ትዳሬ እመለሳለሁ ብሎ እሱ አውጥቶ አልተናገረም። በቃ እሷንም እሷንም ትቼ በቃ ሌላ ሀገር እሰደዳለሁ ነው የሚለው። ምክንያቱም ሄርሜላን ተተውኳት አይቀር እዚህ ሀገር ምን ያስቀምጠኛል እሷ እያለች ብሎ ይሆናል ማለት ነው። ሄርሜላ ጋር እንዳይቀመጥ ሰው እንትን ይበታል፣ ወደዚህ እንዳይቀርበት ደግሞ ሄርሜላ ትቀርበታለች። ስለዚህ ምን አማራጭ ያዘ? በቃ ከሀገር እወጣለሁ ምናምን ይላል ማለት ነው። እና ያው እሱ ቁርጡን እንትን ብሎ ነበረ መናገር ያለበት ማለት ነው። መጥቶ በቃ።
እንደዚህ እንደዚህ ነው፣ እስካሁን ድረስ ለምኜ አቅተሽኛል፣ አሁን ወደ ሌላ ህይወት ጀምራል ብሎ ወይ ጠቅልሎ አልገባም ወይ ደግሞ ይችኛይቱን እስካሁን ድረስ አብረሽ ነው የቆየሽው፣ አብረሽ ስለቆየሽ አመሰግናለሁ። አሁን አንቺ እስካለሽ እሷ ስለቅር ስላላት በቃ ካሁን በኋላ እዚህ ጋር ማቆም አለብን የኔና አንቺን ግንኙነት ብሎ እሷን ማሰናበት ነበረበት። ከሁሉም ሳይሆን ራሴ ራሴ ጨነቀኝ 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 ብሎ ከሀገር ልወጣ ነው አለ። የጨነቀው ሰው ነው የሚባለው። የጨነቀው ሰው እርጉዝ ያገባል፣ የወለደ ሰው ገደል ይገባል ተብሏልና አሁን ማለት ነው ይሄ እሷ ሩታ ልትወልድ ስትል እሱ ገደል ሊገባ ነው። ስለጨነቀው እኮ ነው። አሁን ስለጨነቀው ነው። የጨነቀው ሰው እርጉዝ ያገባል፣ የወለደ ሰው ገደል ይገባል የተባለው ነገር አሁን አብርሽ ላይ ነው የደረሰበት። እሱ አሁን ጨንቆታል። ሄርሜላንም እንዳይለቃት ሰው በላው። ሰውን ሰምቶ ደግሞ ወደ ሚስቱ ወደዚች ወደ ትዳሩ እንዳይመልስ ደግሞ የሄርሜላ የምትላላ ሰው ሊቀርበት ሆነ። አይ ወንዶች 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 ወንዶች። በነገራችን ላይ እኔ በፊት ጀምሬ ሩታን ካነጋገሯ በቃ አነጋገር ስትፈልግ በጥፊ ትመታዋለች፣ ስትፈልግ አትንካኝ ትላለች። በተለይ ሰሞኑን እኮ ማለት ነው 2 ቀን ነው እንጂ እሱ እየለመናት ተይና አውራ ሲላት በግድ አትንካኝ ምናምን እያለች በቃ ልክ ሌላ እንደሚጀነጅናት ሰው ነው እንጂ እንደ ባሏ አላስመሰለችውም ነበረ። ያን ጊዜ ወንድ ደግሞ ብስጭት ይልና ወደ ሌላ ሄዳል። ከሄደ በኋላ ደግሞ ልመልስ ስትለው ደግሞ እሺ አይልም። እንደዛ ነው የሆነባት እና ሩታ ያው በማርገዟ ነው እንጂ በእንደ ጸባዋ ማንም አይቀመጥም እሷ ጋር። ጸባዋ በስርዓት በጥፊ ትለዋለች። የሰው ወሬ ትሰማለች። በተለይ የሰው ወሬ የሚሰማ ሰው በቃ ትዳር አይይዝም። ከቤተሰብ ጀምሮ ማለት አሁን የቤተሰብ ወሬ ከሰሙ ወይ ደግሞ የጎረቤት ወይ ጓደኛ ወሬ በቃ ከባሏ ከዛ ውጭ ባሏን የማታምነው ከሆነ በቃ ትዳር እንትን አይላትም። ዋናው የትዳር መጀመሪያው መተማመን ነው። ፍቅሩ ከኋላ ነው የሚመጣው። ፍቅር ከኋላ ነው የሚመጣው። መጀመሪያ መተማመን ነው፣ ከዛ ፍቅር ነው፣ ከዛ ደግሞ ያው እንደዛ እያለ ይቀጥላል እንጂ ዝም ብሎ ሄዶ ዝፍቅ ማለቱ ካልተተማመነ ምን ዋጋ አለው? አንድ ሰው ካልተተማመነ ነገም የሆነ ሰው መጥቶ ሲነግረው የሚያፈርስ ከሆነ፣ ነገም የሆነ ሰው መጥቶ የሚነግረው ሲነግረው የሚያፈርስ ከሆነ ምን ዋጋ አለው? ዋናው መተማመን ነው። አንቺ እሱን ካመንሽ፣ አንቺ እሱ አንቺን ካመነሽ خلاص አንቺ ባልሽን ካመንሽ የምን አራት አምስት ልጅ መጥቶ የአባቴ ነው አይለውም። ምን ጨነቀሽ? ታምኔዋለሽ። አንቺን አያጎልብሽ፣ ወደ ልጆቹ ዘንድ እየሄደ አያጎልብሽ። ሁለተኛ ላግባብሽ አይልበልሽ እንጂ እሱ ልጆች አይደለም እያለ ምን አይደለም እያለ እየማለልሽ ምን እያለልሽ አንቺ ድርቅ ብለሽ በገዛ እጅሽ አፈራረሽው። አሁን ደግሞ በቃ ሲብሰው ወደ ሌላ ጥግት ሲል ደግሞ አሁን መልስ። ለማንኛውም ኸይር ነው። በሰላም ወለጅ፣ ሩታን በሰላም ትውለድ። እሱም ደግሞ በቃ ታስተካክሎ እንጃ እዚች ከረሜላ ገብታለች እርር እያደረገችው ነው። አብርሽ እንኳን ከረሜላ እዚች ውስጥ ነው ያለችው ማለት ነው። እና ሄርሜላ እዚህ ውስጥ እያለች አብርሽ እንደ ስራ ቁጭ ይላል ማለት ሙስታሂል በሽፎ ቡክራ ማለት ነው። እና ውዶችዬ አለ ለማንኛውም ዛሬ ደስ ብሎኛል እነሱ እንትን በማለታቸው ማለት ነው። እና በመሀላችሁ ሰው ባታስገቡ፣ ትዳራችሁን የምታገቡ ሰዎች ትዳራችሁ ሚዲያ ላይ አታምጡ፣ ሶስተኛ ሰው አታስገቡ። ከሆነላችሁ እናንተ ፍቱ፣ ካልሆነላችሁ ደግሞ በሰው ውስጥ ውስጡን ፍቱ እንጂ ዝም ብላችሁ ሚዲያ ላይ እያመጣችሁ እየዘረግፋችሁ ምን እያላችሁ አስቸጋሪ ነው የሚሆነው። አይደለም ሶስተኛ ሰው አገር እየገባበት እያወቃው ትዳር ትዳር አይሆንም። እና የምታገቡ ሰዎች ያገባችሁ ሰዎች ተማሩ ተማሩ፣ ከሚበጣበጡት ባለትዳሮች ማለት ነው። ተማሩና ትዳራችሁን ውጭ አታውጡ። ምንድን ነው የሚባለው? ተማመኑ ነው እንጂ የሚባለው ተማመኑ። ያኔ ባልም ሚስቱን ይመን፣ ሚስቱም ደግሞ ባሏን ትመን። እገሌ አመጥቶ ይሄ እንዲህ ነው ቢለው ምን አገባት እሷ አይጉደልባት እሱ አይበላት እንጂ እሱ ካላመነ እሱ ደግሞ እንትን ካላለ ከሊ ወሊ ማንም ያግባ ማንም እንትን ይበል ምን ጨነቀሽ? እና ሩታ እዚህ ጋር ነው። እስኪ ካሁን በኋላ ደግሞ ልናየት ነው። ትረጋጋለች ወይ ደግሞ ያቺው ጸባይዋ ደግሞ ብልጭ ልም ብልጭ ትልም ትላለች። አላሁ አለም አብረን እናያለን ማለት ነው። እና ውዶችዬ like share እያደረጋችሁ አበረታቱኝ።
ትንሽ ነገር ትንሽ ትንሽ እስከሚስተካከልልኝ ድረስ ከዛም በኋላ ምንም ችግር የለውም። እና ሰላም እደሩ። ባላችሁበት አላህ ይጠብቃችሁ። Bye bye፣ ቻው።